እና የዛሬ ሳምንት የመጀመሪያው አራተኛው ሐዲስ ለሰው ብሎ ስራ የሚሰራ መጨረሻው እንደሚበላሽበትና ሁሉ ጊዜ ደግሞ አላህን እየፈራን እስከ መጨረሻ ድረስ ልክ እንደዚሁ መቀጠል እንዳለብን ነበረ የጨረስነው ማለት ነው ባለፈው። እና አምስተኛው ሐዲስ ደግሞ በዲናችን አዲስ ነገር ማምጣት እንደማይቻል፣ በዲናችን አዲስ ነገር ማምጣት እንደማይቻልና የታዘዝነውን የመጣ ነገር ራሱ የመጣ የታዘዝነው ስራ ካለ ባልታዘዝነው መልኩ መስራት እንደማይፈቀድ ነበረ ባለፈው የጨረስነው። ዛሬ ደግሞ ኢንሻአላህ የስድስተኛውን ሐዲስና የሰባተኛውን ሐዲስ ለመማር እንሞክራለን ኢንሻአላህ አብረን። እሺ፣ አሁን ጽሁፉ ይታያችኋል ሁላችሁም? እሺ፣ ጽሁፉ ይታያችኋል ማሻአላህ። እሺ፣ ይሄኛው ዛሬ እንዳልኳችሁ የስድስተኛ ሐዲስና የሰባተኛ ሐዲስ እንማራለን። እንጀምር። እንደ ድሮ እንደምናደርገው ቃል በቃል እንጨርስና ከዛ በኋላ ኢንሻአላህ ወደ እንትን እንሄዳለን፣ ወደ ማብራሪያው እንገባለን። እስቲ መልእክት አለ። እሺ፣ አልገባኝም። እንቀጥል። ስድስተኛው ሐዲስ ስድስተኛው የሚያስረዳን ምንድነው? ሐላል፣ ስለ ሐላል ነገርና ስለ ሐላል ሐራምና ተመሳሳይ ነገሮች፣ በሐላልና በሐራም መካከል ያሉ ተመሳሳይ ነገሮች ስለ ሶስቱ ነው የምንነጋገረው ዛሬ ቀን ኢንሻአላህ። የስድስተኛው ሐዲስ የሚያወራው ስለ እነዚህ ነው። አልሐላል ወልሐራም ወፈድሉ ልእጅቲናብ ሹቡሃቲ። አልሐላሉ ስለ ሐላል፣ ወልሐራሙ ስለ ሐራም፣ ወፈድሉ እጅቲናቡ ሹቡሃት፣ ሹቡሃ ተመሳሳይ የሆነን ነገር ደግሞ መራቅ መልካም እንደሆነ የሚያስረዳን ሐዲስ ነው ኢንሻአላህ። عن أبي هريرة عن أبي عبد الله نعمان بن بشير عن أبي عبد الله نعمان بن بشير። ሁላችሁም ጽሁፉ ይታያችኋል፣ ይሰማችኋል ምለው። እሺ በቃ عن أبي عبد الله نعمان بن بشير። እንደ ከዚህ በፊት እንዳልኳችሁ ስማቸውን የሚጠሩት አሁን ለምሳሌ በመጠሪያ ስማቸው ይጠቅሱና የራሳቸው ስም ይጠራሉ ማለት ነው። ስሙ ኑዕማን ነው። ኑዕማን እብን በሺር ነው። ኑዕማን እብን በሺር ነው። ግን ኩንያው መጠሪያ ስሙ ቅጥያ ስሙ ደግሞ ማን አለ? አቢ ዓብድላህ ነው። ስለዚህ عن أبي عبد الله ከአቢ ዓብድላህ ኑዕማን ብን በሺር رضي الله تعالى عنهما አላህ መልካም ስራቸውን ይውደድላቸውና። ስለዚህ እንደዚህ ሲባል ከዚህ በፊት ጨርሰናል። رضي الله عنهما ሲል አላህ መልካም ስራቸውን ይውደድላቸውን ሲባል ልጅየውና አባትየው ሶሐቢይ ከሆኑ ነው። ሁለቱም ሶሐባ ከሆኑ አላህ መልካም ስራቸውን ይውደድላቸው ይባላል ማለት ነው። ስማቸው የሁለቱ አብሮ ስለተጠቀሰ ማለት ነው። እሺ፣ ቃለ አለ ይሄ ሶሐቢይ ኑዕማን ብን በሺር አለ፣ ቃለ አለ፣ ሰሚዕቱ ሰማሁኝ፣ ሰሚዕቱ ሰማሁኝ፣ ረሱለላህ የአላህ መልእክተኛ፣ ረሱለላህ የአላህ መልእክተኛ፣ ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁሉ ነቢያ ሰለላሁ ዐለይሂ ወሰለም የአላህ ሰላምና ሰለዋት በሳቸው ላይ ይሁንና ሲሉ ሰማኋቸው አለ። ምንድነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ኢነል ሐላለ በይን፣ ኢነል ሐላለ ሐላል በይን ግልጽ ነው። ኢነል ሐላለ ሐላል ነገር በይኑን ግልጽ ነው። ኢነል ሐላለ በይን ሐላል ሁሉ ግልጽ ነው። وإن الحرام بين፣ وإن الحرام بين ሐራምም ግልጽ ነው። إن የሚለው የመጣው ለማረጋገጥ ነው፣ የበለጠ እርግጠኛ መሆኑን ለማሳየት ነው እንጂ الحلال بين ማለት ይችላሉ። الحلال بين ካለ ሐላል ሁሉ ግልጽ ነው አለ። ግን إن ከገባች የበለጠ እርግጠኛ መሆኑን ለማሳየት إن الحلال بين። ስለዚህ ሐላል እኮ በእርግጥም ግልጽ ነው፣ በእርግጥም ግልጽ ነው። وإن الحرام بين ሐራም ደግሞ በእርግጥም ግልጽ ነው ይላል። وبينهما በመካከላቸው፣ በማን? በሐራምና በሐላል መካከል፣ وبينهما በመካከላቸው፣ وبينهما በመካከላቸው أمور ነገራት አሉ፣ أمور ነገራት አሉ፣ ጉዳዮች አሉ። وبينهما በመካከላቸው أمور ነገራት አሉ። مشتبهات፣ مشتبهات ማለት ተመሳሳይ የሆኑ፣ በመካከላቸው ተመሳሳይ የሆኑ ነገሮች አሉ። እሺ፣ وبينهما በመካከላቸው أمور ነገራት ጉዳዮች አሉ። مشتبهات ተመሳሳይ የሆኑ፣ مشتبهات ተመሳሳይ፣ በሐራምና በሐላል መካከል ተመሳሳይ አሉ ማለት ነው። የሚመሳሰሉ አሉ። እሺ፣ لا يعلمهن፣ لا يعلمهن አያቃቸውም፣ لا يعلمهن አያቃቸውም፣ لا يعلمهن አያቃቸውም። كثير ብዙ፣ كثير አብዛኛው ለማለት ነው። كثير አብዛኛው አያቃቸውም። من الناس ከሰዎች አብዛኛው ሰው አያቃቸውም። ከሰዎች አብዛኛው ሰው አያቃቸውም። እሺ፣ ወደ ኋላ እንትን በልና እንጀምረው። عن أبي عبد الله نعمان بن بشير፣ አቢ ዓብድላህ ኑዕማን ብን በሺር የሚባለው ሰሓቢይ رضي الله تعالى عنهما፣ አላህ መልካም ስራውን ይውደድላቸውና እሱንና አባቱን፣ قال አለ፣ سمعت رسول الله صلى الله عليه وسلم يقول፣ ነቢያችን صلى الله عليه وسلم ሲሉ ሰምቻቸዋለሁ። إن الحلال بين ሐላል ሁሉ በእርግጥም ግልጽ ነው። وإن الحرام بين ሐራም ሁሉ ደግሞ በእርግጥም ግልጽ ነው። ከዚህ በፊትም ያለው إن የምትለዋ የገባችው ምን ለማለት ነው? እርግጠኛ መሆኑን ለማሳየት ነው የመጣችው እንጂ ብቻውን ማለት ይችላል። ለምሳሌ الحلال بين ማለት ይችላል። الحلال بين ማለት ሐላል ሁሉ ግልጽ ነው ማለት ነው። الحرام بين ካለ ደግሞ ሐራም ሁሉ ግልጽ ነው ነው። ግን إن የምትለዋ የመጣችው የበለጠ እርግጠኛ መሆኑን ለማሳየት ነው። ስለዚህ إن الحلال بين ሐላል ሁሉ በእርግጥም ግልጽ ነው። وإن الحرام بين ሐራም ሁሉ ደግሞ በእርግጥም ግልጽ ነው። وبينهما በመካከላቸው አለ፣ وبينهما በመካከላቸው አለ أمور ጉዳዮች፣ أمور ጉዳዮች مشتبهات ተመሳሳይ የሆኑ፣ مشتبهات ተመሳሳይ የሆኑ፣ በመካከላቸው ተመሳሳይ የሆኑ ነገሮች አሉ። وبينهما በመካከላቸው أمور ነገራት አሉ مشتبهات ተመሳሳይ የሆኑ لا يعلمهن የማያውቃቸው፣ لا يعلمهن የማያውቃቸው፣ لا يعلمهن የማያውቃቸው كثير አብዛኛው፣ كثير من الناس ከሰዎች አብዛኛው የማያውቃቸው አሉ ማለት ነው። ሐላል ግልጽ አለ፣ ሐራም ግልጽ አለ። በሐላልና በሐራም መካከል ደግሞ ተመሳሳይ ነገሮች አሉ፣ ብዙ ሰው አያውቃቸውም። فمن اتقى የፈራ ማለት ነው፣ የተጠነቀቀ የራቀ። فمن اتقى የፈራ የራቀ ከነዚህ ሹብሃቶች፣ الشبهات አለ እነዚህን ተመሳሳይ ነገሮች። فمن اتقى የፈራ الشبهات እነዚህ ተመሳሳይ ነገራትን የፈራ የራቀ ሰው فقد በእርግጥም استبرأ ነፃ አድርጓል لدينه ለሃይማኖቱ وعرضه ለክብሩ። ስለዚህ فقد استبرأ በእርግጥም ነፃ አድርጓል لدينه ለሃይማኖቱ وعرضه ለክብሩ። استبرأ ነፃ አድርጓል لدينه ለሃይማኖቱ وعرضه ለክብሩ። ስለዚህ ከሹብሃት የራቀ ሰው ለዲኑም ለክብሩም ነፃ ወጥቷል ማለት ነው። ومن وقع የወደቀ፣ ومن وقع የወደቀ፣ ومن وقع የወደቀ ማለት ነው። في الشبهات ይቅርታ አንድ ጊዜ። እሺ፣ ومن وقع የወደቀ ማለት ነው። في الشبهات በተመሳሳይ ነገራት ላይ፣ ومن وقع የወደቀ፣ ومن وقع የወደቀ፣ في الشبهات በተመሳሳይ ነገራት ላይ የወደቀ፣ في الشبهات በተመሳሳይ ነገራት፣ في الشبهات በተመሳሳይ ነገራት ላይ የወደቀ፣ وقع في الحرام በሐራም ላይ ወድቋል። وقع ወድቋል፣ في الحرام በሐራም ላይ ወድቋል። ሹብሃ ላይ፣ ሹብሃ እነዚህ ተመሳሳይ ነገራት ላይ የወደቀ በእርግጥም ሐራም ላይ ወድቋል። ምን ማለት ነው? ሹብሃ የሰራ ሰው በእርግጥም ሐራም ሰርቷል ማለት ነው። كالراعي አሉ ነቢያችን صلى الله عليه وسلم። ሀሳቡ አሁን እዚያ ላይ አለቀ ማለት ነው። ሐዲሱ ሀሳቡ አለቀ። አሁን ነቢያችን صلى الله عليه وسلم ሌላ በእርግጥ ይመጣል፣ ግን በምሳሌያዊ አነጋገር አድርገው አሁን ሊያስረዱን ነው። ከዚህ በኋላ በምሳሌያዊ አነጋገር አድርገው በምሳሌ ሊያስረዱ ነው ነቢያችን صلى الله عليه وآله وسلم። ከዛ በኋላ ሀሳቧ እዚች ድረስ አለች ማለት ነው። አሁን በምሳሌ አድርገው ሊያስረዱ ነው ነቢያችን صلى الله عليه وسلم። كالراعي ልክ እንደ እረኛ አሉ ነቢያችን صلى الله عليه وسلم። كالراعي ልክ እንደ እረኛ፣ كالراعي ልክ እንደ እረኛ፣ يرعى እየጠበቀ ማለት ነው። እንስሳዎችን እየጠበቀ፣ حول الحمى በድንበር ዙሪያ ሆኖ፣ ድንበር ዙሪያ ሆኖ እየጠበቀ። كالراعي ይሄ ሰውዬ አሁን ይሄን የሚያመሳስሉት ካፍ እዚች የመጣችው መጀመሪያ ላይ ለማመሳሰል ነው። ከማን ጋር ለማመሳሰል? ልክ እንደዚህ ከዚህ በፊት ሹብሃ የሚሰራ ሰው ማለት ነው። አያችሁ፣ ሹብሃ የሚሰራ ሰው እኮ፣ ሹብሃ የሚሰራ ሰው ልክ እንደማን ነው? ልክ እንደ كالراعي ልክ እንደ እረኛ ነው። يرعى እየጠበቀ፣ حول الحمى በድንበር ዙሪያ እየጠበቀ፣ يوشك ይቀርባል፣ أن يرتع فيه እዛ ላይ ሊወድቁበት ይቀርባል፣ ሊያልፉበት እንስሳዎቹ። ስለዚህ ምን ማለት ነው? يوشك ይቀርባል፣ أن يرتع فيه እሱ እዛ ላይ ሊወድቁበት ይቀርባል። ልክ እንደ እረኛ ማለት ነው። ለምሳሌ እርሻ አለ፣ መሀል ላይ የሁለቱ እርሻ የሚለያይበት እንትን አለ፣ መለያ አለ ማለት ነው። ስለዚህ እዚህኛው ዓሊሞቹ ምሳሌ ያመጡት ያኛውን በዛ በእነሱ ባመጡት እንሂድ። ምንድነው? ለምሳሌ አንድ ንጉስ ይኖራል። ንጉሶች ብዙ ጊዜ የተከለለ ይኖራቸዋል። አረንጓዴ ቦታ የተከለለ አላቸው። ራሳቸው የአገሪቱ እንስሳዎች የእነሱ ንብረት የሚበላበት ወይ ደግሞ የሆነ ለብቻው የተለየ አጥር የታጠረ አለ። ልክ እዛ አጠገብ ሄዶ እዛች አረንጓዴው አጠገብ ሆኖ እንስሳዎችን እንደሚያበላ እረኛ ማለት ነው። እዛው አጠገብ ሆኖ ደንበሩ ላይ ሆኖ ልክ እንደሚያበላ እንስሳዎቹ ከመቅጽበት በትንሽ ሰዓት ገብተው ያንኛውን ትክክል የሰው የሆነውን አረንጓዴ ተክል ይበሉበታል ማለት ነው። ልክ እንደዚህ ነው ሹብሃ የሚሰራ ሰው ነቢያችን صلى الله عليه وسلم ያመሳሰሉት ልክ እንደዚህ ነው ማለት ነው። كالراعي يرعى፣ كالراعي ልክ እንደ እረኛ፣ يرعى እየጠበቀ፣ حول الحمى በድንበር ዙሪያ እየጠበቀ፣ يوشك ይቀርባል፣ أن يرتع فيه እዛ ላይ ሊወድቅበት ይቀርባል ማለት ነው። እነሱ እንስሳዎቹ። ألا አሉ ነቢያችን صلى الله عليه وسلم፣ አዋጅ ስሙ፣ ألا አዋጅ ስሙ፣ ألا አዋጅ ስሙ፣ وإن በእርግጥ እኮ لكل ለሁሉም ملك ንጉስ حمى ደንበር አለው። ለሁሉም ንጉስ ደንበር አለው፣ ወሰን አለው። ألا አዋጅ ስሙ፣ وإن لكل ملك ለሁሉም ንጉስ حمى ደንበር አለው ለሁሉም ንጉስ። ألا አዋጅ ስሙ፣ ألا አዋጅ ስሙ፣ وإن በእርግጥም حمى الله የአላህ ደንበር እኮ محارمه እሱ ሐራም ያደረጋቸው ነገር ናቸው። ألا አዋጅ ስሙ፣ وإن حمى الله የአላህ ድንበር እኮ محارمه እሱ ሐራም ያደረጋቸው ናቸው። የአላህ ድንበር አላህ ሐራም ያደረጋቸው ነገሮች ናቸው። ألا አዋጅ ስሙ፣ አሁንም ألا አዋጅ ስሙ፣ وإن በእርግጥም في الجسد በሰውነት ውስጥ አለ፣ في الجسد በሰውነት ውስጥ አለ፣ في الجسد በሰውነት ውስጥ አለ፣ مضغة የታኘከች ስጋ አለ። ألا አዋጅ ስሙ፣ وإن በእርግጥም في الجسد በሰውነት ውስጥ አለ፣ مضغة የታኘከች ስጋ አለ፣ የታኘከ ስጋ አለ የምትመስል። إذا صلحت እሷ መልካም ከሆነች፣ إذا صلحت እሷ መልካም ከሆነች፣ صلح الجسد كله صلح መልካም ሆነ፣ صلح መልካም ሆነ። Okay፣ እሺ። የአሁኑ class ለጊዜው የተከፈተ ስለሆነ 1 ሰዓት ነው። ከዚህ በፊቱ 1:30 ነበረ። የአሁኑ 1 ሰዓት ነውና ለሁለተኛው 30 ደቂቃዋ ሌላ እንትን ይልክላችኋል ኡስታዝ ኢንሻአላህ። እሺ፣ link ኡን ለቆላችኋል። ይኸው እዚህ ይሄኛው ሲያልቅ ነው የምትከፍቱት፣ አሁን እንዳትከፍቱት። እሺ፣ ألا አዋጅ ስሙ፣ وإن في الجسد በሰውነት ውስጥ አለ። ألا አዋጅ ስሙ፣ وإن في الجسد በሰውነት ውስጥ አለ፣ مضغة የታኘከ ስጋ አለ። ألا አዋጅ ስሙ፣ وإن في الجسد በሰውነት ውስጥ አለ፣ مضغة የታኘከ ስጋ አለ። إذا صلحت እሷ ካማረች፣ إذا صلحت እሷ መልካም ከሆነች፣ صلح መልካም ሆነ፣ صلح መልካም ሆነ፣ الجسد ሰውነት كله ሁሉም፣ እሷ صلح መልካም ሆነ፣ الجسد ሰውነት كله ሁሉም፣ እሷ መልካም ከሆነች ሰውነት ሁሉ መልካም ይሆናል። وإذا فسدت እሷ ከተበላሸች፣ وإذا فسدت እሷ ከተበላሸች፣ فسد ተበላሸ፣ فسد ተበላሸ፣ الجسد ሰውነት፣ الجسد ይቅርታ፣ الجسد ሰውነት كله ሁሉም። وإذا فسدت فسد الجسد كله እሷ ከተበላሸች ሰውነት ሁሉ ይበላሻል። ألا አዋጅ ስሙ፣ وهي እሷ ናት ያቺ የታኘከችው ስጋ ተብላ የተጠቀሰችው፣ وهي እሷ ናት القلب ልብ ናት፣ القلب ልብ ናት ማለት ነው። እሺ፣ እዚህ ጥያቄ ያለው አለ ቃል እንትን ላይ? እሺ፣ በፍጥነት ወደ እያብራራ እንሄድና አሁን ኢንሻአላህ በፍጥነት እንሄድ። እሺ፣ عن أبي عبد الله ነው የሚለው። عن أبي عبد الله نعمان بن بشير رضي الله تعالى عنهما قال: سمعت رسول الله صلى الله عليه وآله وسلم يقول، قال አለ، سمعت رسول الله صلى الله عليه وسلم يقول: إن الحلال بين وإن الحرام بين። ስለዚህ ሐላልና ሐራም ግልጽ ሆኗል። ቁርአንና ሐዲስ ላይ ነቢያችን صلى الله عليه وسلم በቁርአንም አላህ በንግግሩ በሐዲስ ደግሞ ነቢያችን صلى الله عليه وسلم በተናገሩት ሁሉም ነገር ምን ሆኗል? ግልጽ አድርገው አስቀምጠውልናል። ሃይማኖቱ ግልጽ ሆኗል ማለት ነው። ስለዚህ የሚያወናብን ነገር የለውም። ስለዚህ በዚህ ሐዲስ መሰረት አሁን ለሶስት ከፈሉ። ሁለት በዲናችን ያለ ነገር ለሶስት ከፈሉና አንደኛው ሐላል የሆነ ማለት ነው። ግልጽ ሐላል የሆነ ነገር አለ። አንደኛው ግልጽ ሐላል የሆነ አለ። ሁለተኛው እዚህ ጋር ሐራም የሆነ አለ። ግልጽ ሐራም የሆነ፣ አንደኛው ግልጽ ሐላል አለ። ከዛ ሁለተኛው ግልጽ ሐራም የሆነ አለ። ከዛ በመካከላቸው ደግሞ ተመሳሳይ አለ፣ ሙተሻቢህ አለ፣ ሙሽተቢህ አለ ማለት ነው። የሚመሳሰልብን ለኛ አለ። ሶስት አለ ማለት ነው። ሶስት ነገሮች አሉ እዚህ ጋር። እዚህ ሐላሉም ያው ግልጽ ነው፣ ሐራሙ ግልጽ ነው። በመካከል ግን አንድ የሚመሳሰሉ አሉ ማለት ነው። እና አብዛኛው ሰው ይሄንን ነገር አያውቀውም። ምንድነው ሐራም የሆነ ሐላል አብዛኛው ሰው አያውቀውም። ይሄ ሙተሻቢህ መሀል ያለውን አብዛኛው ሰው ሐላል የሆነ ሐራም አያውቀውም ማለት ነው። እሺ፣ ምን ይላል ከዛ? لا يعلمهن አያውቀውም ብሏል። فمن اتقى الشبهات فقد استبرأ لدينه وعرضه።
ከዚህ የራቀ፣ ከዚህ ሹብሃ የራቀ ለራሱም ለዲኑም ነጻ አውጥቷል። ለዲኑም ለዕርዱም ለራሱ ክብሩም ከዚህ ሁሉ ምን አድርጓል? ነጻ አድርጓል ይላሉ። መጀመሪያ ምን ለማለት ነው? استبرأ لدينه ለሃይማኖቱ ነጻ አድርጓል ማለት የተፈለገው እዚህ ጋር ምንድን ነው? እሺ መርሐባ። እሺ አሁን ምሳሌ ብለዋል። ኢንሻአላህ አዎ ምሳሌ እንጠቅሳለን ኢንሻአላህ። استبرأ لدينه ማለት ለዲኑ ነጻ አድርጓል ማለት ምንድን ነው? በሱና በአላህ ያለውን ግንኙነት ጥሩ አደረገ ማለት ነው። በሱና በአላህ ያለውን ግንኙነት ነጻ አደረገ። ከዚህ ከተመሳሳይ ነገር ሁሉ ነጻ አደረገ። ከሐራምም እንትን የሌለው ንጹህ አደረገ። لدينه የሚለው የተፈለገ ምንድነው? ከአላህ ጋር ያለውን ግንኙነት ነው ማለት ነው። وعرضه የሚለው ደግሞ ክብሮ የሚለው ደግሞ በሱና በሌሎች ሰዎች መካከል ያለውን ግንኙነት ለመጥቀስ ነው። በሱና በሌሎች ሰዎች መካከል ያለውን ግንኙነት ለመጥቀስ ተፈልጎ ነው ማለት ነው። አሁን ነቢያችን صلى الله عليه وسلم ከዛ ምን አሉ? ومن وقع في الشبهات وقع في الحرام አሉ። በሹብሃ ላይ የወደቀ ሐራም ላይ ወድቋል አሉ ነቢያችን صلى الله عليه وسلم። ከዛ كالراعي በምሳሌያዊ አነጋገር ነገር ሲያስረዱን ነቢያችን صلى الله عليه وسلم ምን አሉ? كالراعي አሉ። الراعي ማለት እረኛ ነው። الراعي ብቻው እረኛ ማለት ነው። ካፍ የመጣችው ለማመሳሰል ነው ማለት ነው። ካፍ የሆነን ነገር ለማመሳሰል ሲፈልግ ልክ በአማርኛው ልክ እንደ እንትን እንደምንለው ማለት ነው። ለምሳሌ ልክ እንደ ጨረቃ ይባላል። ጨረቃ ጋር ለማመሳሰል ልክ እንደ እንትን ይላል። ይሄኛው ደግሞ ካፍ ይጠቀማል። በአረብኛ ካፍ የምትለዋቺ ከመጣች ነው። كالراعي ልክ እንደ እረኛ አሉ። ሹብሃን የሚሰራ ሰው ተመሳሳይ ነገሮች ላይ የሚወድቅ ሰው እኮ አሉ ነቢያ صلى الله عليه وسلم كالراعي ልክ እንደ እረኛ ነው። يرعى حول الحمى በድንበር ዙሪያ እንደሚያበላ ሰው እረኛ ነው ማለት ነው። ስለዚህ ሐዲሱን እንዳየነው ልክ እንደ እረኛ ሆኖ የተከለለ አካባቢ አለ። የተከለለውን አካባቢ ራቅ ብሎ ማብላት ሲገባው፣ ለራሱ እንትን ራቅ ብሎ ማብላት ሲገባው እዛው አካባቢ የተከለለው አጠገብ ሆኖ እዛው ሆኖ ያበላል። ይሄ ሰውዬ እረኞቹ እንትኖቹ እንስሳዎቹ እዚህ ሐዲሱ ላይ እንዳየነው ይቀርባሉ። ምን ለማለት ነው? ይገቡበታል ማለት ነው። ወደዛ ወደ ክልል ወደማይፈቀደው ቦታ ገብተው ይበሉበታል። ያው እሱ ይጠየቅበታል፣ ይያዛል ማለት ነው። ልክ ሹብሃ በእስልምና የሚሰራ ሰው ልክ እንደዚህ አይነት ነው ማለት ነው። ስለዚህ ከሹብሃ ካጠራጠረ አንዳንድ ነገር ካጠራጠረን መራቅ ነው ያለብን ማለት ነው። ከሹብሃ መራቅ ነው፣ በተቻለን መጠን መራቅ ነው ያለብን ማለት ነው። እሺ። ከዛ ምን አሉ ነቢያ صلى الله عليه وسلم? አላ አዋጅ ስሙ አሉ ነቢያ صلى الله عليه وسلم። የሚያምታቱ ነገሮች ማለት ነው። ያው ምንድነው ማለት ነው? ሹብሃ ተመሳሳይ ነገር ማለት ግልጽ ሆኖ ሰዎች ያላወቁት ማለት ነው። ሐራም ነው ሐላል ነው ተብሎ ግልጽ ያልታወቀ ነገር ማለት ነው። በግልጽ ያልታወቀ ምሳሌ ጥቀስ ልብላል ኢንሻአላህ ወደ መጨረሻ ምሳሌ መጥቀስ ሞክራለሁ። እና ግልጽ ሆኖ ያልታወቀ ነገር ማለት ነው። ሐራም ይሁን ሐላል ግልጽ የተመሳሰለበት ሰው ማለት ነው። ስለዚህ ያ ሰውዬ ምንድነው ማድረግ ያለበት? እስኪረጋገጥለት ድረስ መተው ነው፣ መራቅ ነው ያለበት ማለት ነው ከዛ ነገር። ያው አዎ አጠራጣሪ ማለት ሐራም ነው ሐላል ብሎ የሚያጠራጥር፣ የሚያምታታ፣ የሚያጠራጥር፣ የሚመሳሰል ተመሳሰለ ቃል በቃል ሲተረጎም ሹብሃ የሚለው ሲተረጎም ተመሳሳይ ማለት ነው። የተለባበሰ ተመሳሳይ የተመሳሰለብን ማለት ነው። ሐራምም ሐላልም የመሰለ፣ ሐራም ይመስላል ሐላልም ይመስላል፣ የተመሳሰለ ማለት ነው። ግን ያው የሚያጠራጥርም የሚያምታታም ነው። ያው አላ አዋጅ ስሙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላ አዋጅ ስሙ፣ ወኢነ ሊኩሊ ለሁሉም አሉ መሊኪን ንጉስ ሒማ ድንበር አለው፣ የተከለለ አለው። አላ ወኢነ ሊኩሊ መሊክን ሒማ ለሁሉም ንጉስ የተከለለ ድንበር አለው ማለት ነው፣ ክልል አለው። አላ ወኢነ ሒማ ላሂ መሐሪሙሁ የአላህ ክልል ደግሞ የአላህ ድንበር ምንድን ነው? እሱ አላህ ሐራም ያደረገው ነገር ነው። ስለዚህ አንድ ንጉስ ለምሳሌ ክልል አድርጎ እዛ አካባቢ አትምጡ ክልል አድርጎ የሚይዘው ማለት ምንድን ነው? ቅድም እንደነገርኳችሁ የአገሪቱ ወይ ደግሞ የራሱ እንስሳዎች የሚበሉበት ክልል አድርጎ ሊያስቀምጥ ይችላል። እንትን ግጦሽ ያስቀምጣል። ለምሳሌ ለራሱ ንጉሱና ወይ ደግሞ የአገሪቱ ብቻ የሆነ ንብረት ተከልሎ ይቀመጣል። የሱ ክልል ነው ማለት ነው። ይሄ ንጉሱ ማንም ሰው መንካት አይችልም። ልክ እንደዛ አላ ወኢነ ሊኩሊ መሊክ አላ ወኢነ ሒመላሂ የአላህ ክልሉ ደግሞ ምንድነው? ማሐሪሙሁ አላህ ሐራም ያደረገው ነገር ነው። ስለዚህ ልክ የዛ ንጉሱ የከለለው እንደማይነካ ሁሉ የአላህ ክልል ሐራም ስለሆኑ ሐራሞች መነካት የለባቸውም ይላል። እሺ አላ አሁንም አዋጅ ስሙ ወኢነ ፊል ጀሰዲ ሙድጋ ወኢነ አሁን እዚህ ጋር አለቀ የዛ ሐሳብ አቺ አሁን ለየት ያለ ሐሳብ ነው ማለት ነው። እዚህ ጋር አለቀ ያኛው ሐሳብ ምንድነው? ሐራም ግልጽ አለ፣ ሐላል ግልጽ አለ፣ መካከለኛ የተመሳሰለ አለ። የተመሳሰለውን የራቀ ጥሩ እንደሰራ ተናግረናል። የተመሳሰለውን የሰራ ደግሞ ሐራም ላይ እንደወደቀ ነው። እና በምሳሌ ደግሞ ይሄ በምሳሌ ነብያችን ሰለላሁ ዐለይሂ ወሰለም ባመጡት ምሳሌ አየነው ማለት ነው። እሺ። እሺ አላ አለው አሁንም ነብያችን ሰለላሁ ዐለይሂ ወሰለም አላ አዋጅ ስሙ ወኢነ ፊል ጀሰዲ ሙድገተን ሰውነት ውስጥ የታኘከች ስጋ አለች። ሰውነት ውስጥ የታኘከች ስጋ አለች። አላ ወኢነ ፊል ጀሰዲ ሙድጋ ሰውነት ውስጥ የታኘከች ስጋ አለች። ኢዛ ሰለሐት እሷ መልካም ከሆነች፣ ኢዛ ሰለሐት እሷ መልካም ከሆነች ከተስተካከለች፣ ሰለሐል ጀሰዱ ኩሉ ሁሉም ሰውነት መልካም ይሆናል፣ ይስተካከላል። እሷ ከተስተካከለች ሰውነት ሁሉ ይስተካከላል። ወኢዛ ፈሰደት እሷ ከተበላሸች ደግሞ ፈሰደል ጀሰዱ ኩሉ ሁሉም ሰውነት ይበላሻል። ወኢዛ ፈሰደት ከተበላሸች ፈሰደል ጀሰዱ ኩሉ ሁሉም ሰውነት ይበላሻል። አላ አዋጅ ስሙ ወሂየ አልቀልቡ እሷም ልብ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ውስጥ ሰውነታችን ውስጥ ልብ አለች። ልብ ከተበላሸ ሁሉም ሰውነት ይበላሻል። እሷ ጥሩ ከሆነች መልካም ከሆነች ሁሉም ነገር መልካም ይሆናል። ስለዚህ እዚህ ጋር የምንረዳው ነገር ምን ይላሉ? አንዳንድ ሰዎች ከውጭ ትክክለኛ ስራ የማይሰሩ ከሆነ፣ ለምሳሌ መጥፎ ስራ የሚሰሩ ከሆነ ለምን እንደዚህ አታረግም አንተ፣ ወይ ደግሞ ለምሳሌ ሶላት ለምን አትሰግድም፣ ወይ ሱሪ አታሳጥርም፣ ወይ ደግሞ ለምን እንደዚህ አታረግም፣ ሴት ሂጃብ ለምን አትለብሽም ስትባል ወይ እንደዚህ ሲባል ምን ይላሉ? አይ ዋናው በውስጥ ነው፣ ዋናው በውስጥ ነው ይላሉ። ይሄ ማጭበርበሪያ ነው። ይሄ ሐዲስ ለነሱ ምንድነው መልስ ነው። ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ልብ ከተበላሸ ውስጥ ከተበላሸ ውጭ ምን ይሆናል? ይበላሻል። በቃ ውስጥ ከተበላሸ ውጭ ይበላሻል፣ ውስጥ ካማረ ውጭ ያምራል። ስለዚህ ሁለቱም አብሮ የሚሄድ ነገር ነው ማለት ነው። ሁለቱም አብሮ የሚሄድ ነገር ነው እንጂ ውስጥ ተስተካክሎ ውጭ የሚበላሽ ምናምን አይደለም። ሁለቱም አብሮ የሚሄድ ነገር ነው። እና ከዚህ ደግሞ የምንረዳው ኢማናችን ልባችን ላይ እንዳለ ማለት ነው። ልባችን ማነው ኢማናችን ልባችን ላይ እንዳለ ማለት ነው። እሺ አንድ ጊዜ አንድ ደቂቃ ጥያቄ ካላችሁ ወይ እስከዛው ምሳሌ ለማምጣት ለማሰብ ልሞክር።
በቅንፍ የተጻፈው እዚህ ጋር okay፣ እሱ እንትን ነው፣ رواه ይላል፣ ዘገበው፣ ዘግቦታል፣ رواه ዘግቦታል፣ البخاري ومسلم ይቅርታ፣ ቡኻሪና ሙስሊም ነው የዘገቡት ማለት ነው። ቡኻሪና ሙስሊም ነው የዘገቡት ይላል። ሐዲሱን የዘገቡት ቡኻሪና ሙስሊም ናቸው። አለሁ። እሺ፣ ጥያቄ እንትኑ ጽሁፍ ይታያችኋል አሁን? እሺ፣ ሹብሃ ያለ ጥያቄ ሹብሃ ምሳሌ ለማምጣት ለማስታወስ ሞክሬ ነበረ። አሁን ምንም ትዝ አላለኝም። ኢንሻአላህ ትዝ ካለኝ ሌላ ጊዜ ኢንሻአላህ። እሺ፣ ጽሁፉ የዚህ አጠቃላይ ሁሉንም ስጨርሰው 42 ሐዲስ ይሆናል። 40 ሐዲስ ይሆን 42 ነው። ስጨርሰው ኢንሻአላህ ሁሉንም እንትኑ ጋር በ PDF፣ በዚህ ሳይሆን በ PDF በጽሁፉ በዚህኛው መልኩ ኢንሻአላህ እንትን እንለዋለን፣ ለቀዋለን። አሁን ይሄኛው ከታያችሁ ይሄኛው ምንድነው? ቢስሚላህ ራህማን ራሂም ስድስተኛው ሐዲስ ላይ አሁን የጨረስነው ሐዲስ ከሱ የምንወስዳቸው ትምህርቶች ናቸው። እዚህ ጋር ከሱ የምንወስዳቸው ትምህርቶች ናቸው። Okay፣ እጅ እያወጣችሁ okay፣ speaker ሰጥቻችሁ መናገር ጥሩ ነው። ኢንሻአላህ ጥያቄ ካላችሁ መርሐባ። ግን እጅ የሚያወጣ እኔ ጽሁፉ ሙሉ ሰዎቹ ስለማይታዩ እጅ ያወጣ ያላወጣ ላላየው ይችላሉ። ችግሩ እሱ ነው እንጂ እሰጣችኋለሁ፣ ችግር የለው። ካየኋችሁ እሰጣለሁ፣ ካላየኋችሁ ደግሞ በታች ጻፉልኝ እጅ አውጥቻለሁ ብላችሁ። ምክንያቱም ሁሉም ሰው ስለማይታየኝ ላላየው እችላለሁ። እሺ፣ ከስድስተኛው ሐዲስ አሁን እዚህ ጋር ምንድነው ምሳሌ ያለ ያልሽኝ፣ ያው ኢንሻአላህ አስታውሽ፣ አሁን ትዝ አላለኝም እኔ አፍወን። ከስድስተኛ ሐላል አሁን የስድስተኛው ሐዲስ የቀራ ነው ስለምንድን ነው? ስለ ሐላል ሐራምና ተመሳሳይ ነገሮች ስላሉ ነው። ሶስቱ ነገሮች ናቸው ይሄ ሐዲስ ያስተማረን ዛሬ ቀን ኢንሻአላህ። ሐላል ነገሮች፣ ሐራምና ተመሳሳይ ነገሮች ነው ዛሬ የጨረስነው። አሁን ከስድስተኛው ሐዲስ የምንወስዳቸው ትምህርቶች ባጭሩ ለማስቀመጥ ነው። አንደኛው የመጀመሪያው የምንወስደው ምንድነው? ሐላል ሁሉ ግልጽ እንደሆነ አንድ ማለት ነው። የመጀመሪያ ሐላል ሁሉ ግልጽ እንደሆነ፣ ሐራም ሁሉ ደግሞ ግልጽ እንደሆነ ይሄ ግልጽ የምንረዳው ነገር ነው። በመካከላቸው ግን ተመሳሳይ ነገሮች እንዳሉ፣ በመካከላቸው ተመሳሳይ ነገሮች እንዳሉ፣ እነዚህን ተመሳሳይ ነገሮች ደግሞ ጥቂት ሰው ብቻ እንደሚያውቃቸው። ስለዚህ ሐላል ሁሉ ግልጽ ነው፣ ሐራም ሁሉ ግልጽ ነው። በመካከላቸው ተመሳሳይ ነገሮች አሉ፣ የሚያጠራጥሩ ሐራም ናቸው ሐላል ናቸው ብሎ የሚያጠራጥሩ አሉ። ይሄን ደግሞ ብዙ ሰው አያውቀውም ማለት ነው። ብዙ ሰው አያውቃቸውም እነዛ ነገሮች። ሁለተኛ አንድ ነገር ሐላል ነው ወይስ ሐራም ብለን ከተጠራጠርን ማለት ነው። አንድ ነገር ሐላል ነው ወይስ ሐራም ብለን ከተጠራጠርን መራቅ እንዳለብን እንማራለን ከዚህ ሐዲስ። ስለዚህ ሐላል ነው ወይ ሐራም ብለን ከተጠራጠርን ምን ማድረግ አለብን ማለት ነው? መራቅ ነው ያለብን። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ምን ብለዋል? ፈመን ወቀዐ ፊ ሹብሃቲ ወቀዐ ፊል ሐራም ብለዋል። ሹብሃ ላይ የወደቀ ሐራም ላይ ወድቋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከእንቱን ከሐላል የሚያጠራጥር ነገር ከሆነ ሐላል ነው ወይስ ሐራም ብለን የምንጠራጠር ከሆነ ብንርቅ ይሻለናል ማለት ነው። እሺ፣ ሶስተኛ የምንማረው ነገር ተመሳሳይ ነገሮች የሚሰራ ወደ ግልጽ ሐራም ለመውደቅ ቅርብ እንደሆነ። ተመሳሳይ ነገሮች የሚሰራ ወደ ግልጹ ሐራም ለመውደቅ ቅርብ እንደሆነ ተመሳሳዮቹም የሚሰራ የሚያበዛ ከሆነ ወደ ግልጹ ደግሞ የበለጠ የተጋለጠ ይሆናል ማለት ነው። ወደ ግልጹ የበለጠ ለመውደቅ የተጋለጠ ይሆናል። ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም በድንበር ካስረዱን በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? يوشك أن يرتع فيه እዛ ላይ ሊወድቅበት ይቀርባል አይደለ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ተመሳሳይ የሚሰራ ሰው ወደ ዋናው ሐራም የመግባት chance ኡ ከፍ ያለ ይሆናል ማለት ነው። እሺ፣ አራተኛ የምንማረው ከዚህ የምንማረው ደግሞ ምንድነው? በምሳሌ አነጋገር ማስረዳት እንደሚቻል ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በፊትም እንዳየነው ምሳሌ እያመጡ ማስረዳትና ጥሩ እንደሆነ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አሁን እንዳስረዱን ሐዲሱ ላይ እንዳመጡት ማለት ነው። አምስተኛ የምንረዳው ነገር ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦችን በደንብ እያብራሩ እንዳስተማሩ ዲኑን በትክክል እሱ ብቻ ሳይሆን ምሳሌም እያመጡ በዚህ እያሉ በሁሉም ቦታ ነቢያችን ሰለላሁ ዐለይሂ ወሰለም ሃይማኖታቸውን በደንብ አድርገው አላህ ባዘዛቸው መልኩ አስተምረዋል። የታዘዘባቸውን ግዴታም ተወጥተው እንደሄዱ እንረዳለን ማለት ነው። ስድስተኛ የምንማረው ነገር ምንድነው? ሰው ጥሩና መጥፎ የሚሆነው ዋናው በልቡ እንደሆነ ነው ማለት ነው። ሰው ልቡ ነው ዋናው ማለት ነው። ይሄ ማለት በውጩ መጥፎ እየሰራ በልቤ ጥሩ ነኝ ምናምን ማለት እንደማይችል አሁን ሰባተኛው ላይ እናያለን ኢንሻአላህ። ሰው ጥሩና መጥፎ የሚሆነው ያው ዋናው የጥሩና የመጥፎ መቀመጫ ልባችን ነው። ይሄ ነው። ሰባተኛ የሰው ልጅ ውጩ መበላሸት ውስጡም የመበላሸቱ አመላካች እንደሆነ፣ የሰው ልጅ ውጩ መበላሸት የውስጡ መበላሸቱ አመላካች መሆኑ ነው። ሰው ውጩ የተበላሸ ካያችሁት ልቡ ተበላሽቷል ማለት ነው። ውጩ ደግሞ ጥሩ ሆኖ ከታየ ልቡም ጥሩ ነው ማለት ነው። ይሄ ነው እኛ የምንወስደው። ይሄ የሰው ልጅ የሚያመለክተው ነው እንጂ እኔ ውጭ እንትን ብንል ዋናው ልብህ ነው ዋናው ምናምን እያሉ ይሄ ዲንን የሚያበላሽ እንደዚህ አይነት ንግግር በዲናችን የለም ማለት ነው። እዚህ ጥያቄ አላችሁ? ጥያቄ ካላችሁ አንድ 30 ሰከንድ ወይ አንድ ደቂቃ እንጠብቃለን። እሺ፣ ጥያቄው ላይ ያነብ ነው። ማለት ጥያቄው ብዙ ጊዜ በዚህ የአክስት ልጅ አጎት ልጅ አጅነብይ አንድ class አንድ ቤት ውስጥ አንድ class ውስጥ መኖር ነው ጥያቄው። በአንድ ቤት ውስጥ አጅነብይ ከሆነማ ይሄ እኮ እንዲያውም ሹብሃም አይደለም። ይሄ የሚያመሳስል ነገር ግልጽ ሐራም ነው። ይሄ ዓሊሞች እንዳሉት ይሄ አዎ የአክስት ልጅ ምናምን በተለይ ደግሞ አማች ከሆነ ሚስት ባልና ሚስት ሆነው የባልየው ወንድም ከሆነ እንደዚህ እንደዚህ ከሆነ ይሄ ችግር ነው። ይሄ ግልጽ የሆነ ሐራም ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ራሱ የተናገሩት ከሐዲስ ነው። ይሄ ሐዲስ ስለሆነ ነው ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት አጅነብይ አብሮ መሆን አይቻልም። እንትን እንኳ ጠይቀዋቸው አማች ሲሉ አማች ደግሞ የበለጠ ነው የባሰ ነው፣ መጠንቀቅ አለበት። የአክስት ልጅም ከሆነ በእስልምናችን የአክስት ልጅ የአጎት ልጅ ይሄ ሁሉ አጅነቢይ የሚጀምረው እዛ ነው። አጅነቢይ የሚጀምረው የአጎት የአክስት ልጅ ማግባትም ይቻላል ማለት ነው። ማግባትም ይቻላል። የአክስት ልጅ የአጎት ልጅ አጅነቢይ ነው፣ ማግባት ይቻላል። አዎ፣ ላንተ የአክስትህ ልጅ ሴት ከሆነ፣ ለምሳሌ ወንድ ሆነህ አንተ የአክስትህ ልጅ ሴት ከሆነች አጅነቢይ ናት። ወይ ደግሞ አንተ ሴት ሆነሽ የአጎትሽ ልጅ ወይ የአክስትሽ ልጅ ወንድ ከሆነ እሱ አጅነቢይ ነው። አጅነቢይ ነው፣ አይቻልም መጨበጥ መሳሳም አይቻልም። ማግባት ይቻላል ማለት ነው። ማግባት ይቻላል የአክስት ልጅ። ሶስት ዝምድናው ከሶስት በላይ ከሆነ እንደዛ ነው። ለምሳሌ የአክስት ልጅ ማለት እኮ ወይ የእናትህ የእህቷ ልጅ ነው፣ ወይ ደግሞ የአባትህ የእህት ልጅ ወይ የአባትህ የወንድም ልጅ፣ እንደዚህ ሶስት ነው ማለት ነው። ሶስት ከደረሰ ከዛ በኋላ ማግባት ይቻላል። ማግባትም ይቻላል። አጅነብይም ነው። አንድ class መቀመጥም አይቻልም ማለት ነው። በዲን አይፈቀድም። ወንድ ወንድ ከሆኑ ያው ችግር የለውም። ሴት ሴት ከሆኑ ችግር የለውም። አዎ፣ ጀናዛ ያለፈ ከሆነ መቀመጥ፣ ተቀምጦ የነበረ ሰው መቆም አለበት። ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ነው የሚያደርጉት። የአይሁድ ጀናዛ እንኳ ሲያልፍ ነቢያችን ሰለላሁ ዐለይሂ ወሰለም ቆመዋል። እንኳን የሙስሊም አይደለም የማንኛውም ጀናዛ የማንኛውም ሃይማኖት ይሁን ጀናዛ እያለፈ ከሆነ ቆማችሁ ማሳለፍ ነው ያለብን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ፣ ግልጽ ሐዲስ አለ። ስለዚህ ጀናዛ እያለፈ ከሆነ ቆሞ ነው ማሳለፍ ያለብን ማለት ነው። እሺ፣ ወደ ትምህርታችን ወደ ሌላ ርዕስ እንዳንሄድ ኢንሻአላህ። ሹብሃ የሚለው ምሳሌ ማለት ነው። ለምሳሌ ለሰው ሹብሃ ሆነ ማለት እኮ ሐላል ሐራም አይደለም ማለት አይደለም። አሁን እንድትይዙት አንድ ነገር፣ ሹብሃ ሆነ ማለት ሁልጊዜ በቃ ሹብሃ ነው ማንም አያውቀውም ለማለት አይደለም። ለሰዎች ግን አብዛኛው ይመሳሰልባቸዋል ማለት ነው። አዎ፣ ሰው ከሞተ፣ ይሄኛው ከርዕስ ውጭ ነው፣ ግን ለመመለስ እንትን ነው። ከሞተ በኋላ ያሲን እዛው ቀብሩ ላይ ይሄ መቅራት ምናምን በዲን በሸሪዓ የለም፣ አዲስ ነገር ነው። በዲን የለም፣ አዲስ የመጣ ነገር ነው፣ ቢድዓ ነው ማለት ነው። አሁን ይኸው ሹብሃ ማለት ለምሳሌ አንዳንድ ሰው ሹብሃ አድርጎ ሊወስደው የሚችለው በግልጽ አሁን ቴሌቪዥን ለምሳሌ ቴሌቪዥን ሐራም ነው ሐላል? ሐላል ማለት አይቻልም። ለምን ስንት ሴት ይታያል፣ አጅነቢይ ይታያል። ወላ ለምሳሌ documentary ይሁን ወላ ዜና ለማየት ራሱ ዜና ሲታይ ራሱ ሴት አለች፣ ዜና የምታነበው ሴት ከሆነች ብዙ ችግር አለ። ስለዚህ በአብዛኛዎቹ አንዳንዶቹ ትልልቅ አሊሞችም ያው ሐራም ነው ያሉ አሉ ብዙዎች። አንዳንዶቹ ደግሞ እንዳጠቃቀምህ ነው የሚላሉ። አዎ፣ ያው እንዳጠቃቀም የሚሉ አሉ። አንዳንዶቹ ደግሞ ጠቅልለው ጭራሽ አይቻልም የሚሉ አሉ። እንደ ሁኔታው ነው። አሁን ይሄ አንድ እንትን ሆነ ማለት ነው። ቴሌቪዥን እንደዛ ሊወስ ነው ማለት ነው። ሹብሃ ሐራም ነው ሐላል። መሐመድ ናስሩዲን አልባኒ እንዲያውም ምን ብለው ነው የገለጹት? ቴሌቪዥን ሸይጣን ነው ነው ያሉት። ሸይጣን ነው ነው ያሉት። አንዳንዶቹ ደግሞ ይቻላል ይላሉ። ማለት እንደ አጠቃቀምህ ለዲን ብቻ የምትጠቀምበት ከሆነ ጥሩ ነው፣ ለሌላ ነገር ከተጠቀምክበት እንደ ሁኔታው ይላሉ። ብቻ ግን ሁላችን መጠንቀቅ ያለብን አጠቃቀማችን የቴሌቪዥን ያው በትክክል ማስተካከል እንዳለብን እንረዳለን ከዚህ ማለት ነው። ኢንሻአላህ አስተካከላችን። ስለዚህ ሹብሃ ማን ነው? ባለፈው ጥያቄ ምሳሌ ያለኝ ረስቻለሁ። ገባሽ አይደለ? ለምሳሌ ልክ እንደዚህ አይነት ማለት ነው። ምሳሌ ጠየቀኝ ልጅ የጠየቅሽኝ ወይ ደግሞ ገብተሻል ወይ ገብቶሃል? መርሐባሽ። እሺ እንቀጥል። ያው እሳቸው ያሉት ነው ማለት ሳይሆን ብቻ ያው እንደዚህ የሚሉ አሉ ነው ያልኩት። አሁን እኔ አይደለም ማለት ይሄ ለማለት አይደለም፣ ይሄ ማለት አይደለም። የሚሰራው ሰው ማለት ይሄኛው አሁን ለምሳሌ ምን አይነት ነው አንዳንዶቹም ግልጽ ብቻ ግን ምሳሌ ለማምጣት ነው እንጂ ይሄ አንዳንድ ሰው ግልጽ በነጠላ ሰው አይባልም። ለምሳሌ ሐዲስ ከተቀመጠ በነጠላ እየተነሳ እንደዚህ ያለ ሰው እንደዚህ ነው እንደዚህ እንደዚህ አይባልም። እኛ እንደዛ አንልም፣ ኢንሻአላህ እንደዛ አንልም። አሁን እሺ ብቻ እንደዚህ አይነት ነገር አለ ማለት ነው። በቃ ተመሳሳይ ነገር ብቻ እኛ ደግሞ በቻልነው መጠን ምንድነው መራቅ እንዳለብን እንድትረዱ ነው። በተቻላችሁ መጠን አጠቃቀሙም ብዙ ፈተናም የታወቀ እኮ ነው። ቴሌቪዥን እንዳጠቃቀሙ ነው የሚለው ሰውዬ ራሱ እኮ ብትጠይቁት ለምሳሌ የኛን አብዛኞቻችን አጠቃቀማችን ቢጠየቅ እኮ አይሆንም ነው የሚለው በብዙዎቹ እነሱ ራሳቸው ጥሩ አሊሞቹ ማለት ነው። ለምን ሲያይ አብዛኛው ሰው ምንድነው የሚያደርገው? አብዛኛው ሰው እንደምታውቁት ነው። ስለዚህ እንደዛ ለማለት አይደለም። እሺ ወደ ቀጣይ ሐዲስ እንሄድ ኢንሻአላህ። ጥያቄ የላችሁም አይደለም? ያው ተደፋፍኖ እንዳይሄድ በሚል ነው። እሺ النصح ሰባተኛው ሐዲስ ላይ النصح መመካከር في الدين እዚህ ጋር ርዕሱን النصح من أصول الإيمان ብለውታል። መመካከር ከዲን መሰረቶች ውስጥ ነው ብለውታል። እዚህ ጋር النصح መመካከር من أصول الإسلام ከእስልምና መሰረቶች ነው ይላል። النصح መመካከር من أصول መሰረት ነው الإسلام የእስልምና መሰረቶች ነው ይላል። ሌላ ቦታ ምን ይላል? الدين نصيحة ይላሉ። መካከር መመካከር ሃይማኖት ዲናችን መመካከር ነው ብሎ ገለጹት። ሃይማኖት ራሱ ምንድነው? በቃ መመካከር ነው። እሺ እንየው ሐዲሱን። عن أبي رقية تميم بن أوس الداري እሷ ምን አለች? አቢ ሩቅያ ተሚም ይቅርታ፣ እሱ ምን አለ? عن أبي رقية تميم بن أوس الداري ምን አለ? መጨረሻ ላይ እንደዚህ የሚመጣ ከሆነ እንድታውቁት ማለት ነው። ለምሳሌ ይሄ አዳሪ የሚለው ወይ እንደዚህ እንደ ሁኔታው የተለያዩ ይመጣሉ። ስለዚህ ምንድነው ይሄን የሚሉት ወይ መጠሪያቸው ነው ማለት ነው። የአካባቢያቸው በአካባቢያቸው ሊጠሩ ይችላሉ፣ በዘራቸው ሊሆን ይችላል። ይሄ መጠሪያ ማለት ነው። ቡኻሪ ለምሳሌ መጨረሻ ላይ ቡኻሪ መሐመድ ብን እስማኤል ነው ስማቸው። መሐመድ ብን እስማኤል ነው ስማቸው፣ ትክክለኛ ስማቸው። ግን የሚታወቁት በምን ነው? ቡኻሪ። አገራቸው ቡኻራ ነው የሚባለው። ከዛ ከሀገራቸው ተነስቶ ቡኻሪ እየተባሉ ማለት ነው። ቡኻሪ የተባሉ ለዛ ነው። ሁሉም ሰው እንደዚህ መጨረሻ ላይ መጠሪያው ይደረጋል እንደዚህ ማለት ነው። ኢብኑ ተይሚያ እንደዚህ እንደዛ። ኢብኑ ተይሚያም ስሙ ሌላ ነው፣ ግን አህመድ ብን ማን ነው? አህመድ ብን ማን ነው ስሙ? እንደዛ ነው። ስለዚህ መጨረሻ ላይ እንደዚህ መጠሪያዎች አሉ። እንዲያውም ብዙ ዓሊሞች ስማቸው ሳይታወቅ የሚታወቁት በዚህ ነው የሚታወቁ። ለምሳሌ ቡኻሪ መሐመድ ብን እስማኤል መሆኑን ብዙ ብዙ ሰው አያውቀውም። በቡኻሪ ግን ሁሉም ሰው almost ያውቀዋል ማለት ነው። ስለዚህ እቺ ወይ በአካባቢው ወይ በዘሩ መጠሪያ እቺ መጨረሻ ላይ የምትመጣው እንደዛ ነው ማለት ነው። رضي الله تعالى عنه አላህ መልካም ስራውን ይውደድለትና አለ። አላህ መልካም ስራውን ይውደድለትና አለ። أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم ብለዋል። أن النبي صلى الله عليه وسلم አለ ነቢያችን صلى الله عليه وسلم አሉ። ምንድነው ያሉት? الدين ዲን እኮ አሉ። ዲን ሃይማኖታችን ማለት ነው። ዲን نصيحة መመካከር ነው አሉ። አያችሁ ነቢያችን صلى الله عليه وسلم ሲገልጹት ምን አሉ? በቃ ዲን ነሲሐ ነው አሉ። በቃ ዲን ሃይማኖት ምንድነው? መመካከር ነው። الدين نصيحة በቃ ዲን ሁሉ መመካከር ነው አሉ። قلنا አሉ ሰሐባዎቹ፣ قلنا አልን አሉ። قلنا ማለት አልን፣ እነሱ አሉ። ምን አሉ? لمن አሉ። ለማን ነው የምንመካከረው? መመካከር መቼም በሰዎች መካከል ነው እና በሁለት ነገሮች። ስለዚህ ለማን አሉ? لمن ለማን ነው የምንመካከረው አሉ። قال ነቢያችን صلى الله عليه وسلم አሉ። ምን አሉ? لله ለአላህ። የምንመካከረው ለማን ነው? لله ለአላህ። ምን ማለት ነው? ኢንሻአላህ እናብራራ። لله ለአላህ፣ ولكتابه ለመጽሐፎቹ፣ ولكتابه ለመጽሐፉ፣ ولكتابه ለመጽሐፉ። ለመጽሐፉ ማለት በየጊዜው ለኛ አሁን ለነቢያችን صلى الله عليه وسلم ኡማዎች መጽሐፋችን ያው ቁርአን ነው ማለት ነው። ولرسوله ለመልእክተኛው፣ ولرسوله ለመልእክተኛው ለኛ ለነቢዩ መሐመድ صلى الله عليه وسلم ለሳቸው ማለት ነው። ولأئمة المسلمين፣ أئمة المسلمين ማለት የሙስሊሞች መሪ፣ ለሙስሊም መሪዎች። ولأئمة المسلمين ለሙስሊም መሪዎች፣ ولأئمة المسلمين ለሙስሊም መሪዎች፣ وعامتهم ደግሞ ለተራው ሙስሊም፣ وعامتهم ለተራው ሙስሊም፣ በቃ ልክ እንደኛ ተራው ሙስሊም፣ ለተራው ለሁሉም ሙስሊም ማለት ነው።
رواه مسلم፣ ሐዲሱን ሙስሊም ነው የዘገቡት። رواه مسلم፣ ሐዲሱን ሙስሊም ነው የዘገቡት ማለት ነው። እሺ፣ አሁን አንድ ነገር መረጋጋት ያለባችሁ ለምሳሌ ሐዲስ ደዒፍ ሰሒህ ምናምን ይባላል። ግን አንድ ነገር ሙስሊምና ቡኻሪ ዘገቡት ከተባለ ለራሳችሁ በቃ ተረጋጉ። ሙስሊምና ወይ ቡኻሪ ወይ ሙስሊም ወይ ደግሞ ሁለቱም አብረው ከዘገቡት ለራሳችሁ ተረጋጉ። ምንድነው በቃ ሰሒህ ሐዲስ ነው፣ መረጋጋት ነው ማለት ነው። ለማስረጃ ምንም የሚያጠራጥር ነገር የለውም። እሺ፣ አሁን እናብራራው ሐዲሱን ማለት ነው፣ ቃል በቃል ከጨረስነው። عن أبي رقية تميم بن أوس الداري رضي الله تعالى عنه أن النبي صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم አሉ፣ الدين النصيحة፣ ዲን መመካከር ነው አሉ ነቢያችን صلى الله عليه وسلم። ዲን መመካከር ነው። ከዛ ሰሓቦች ምን አሉ? لمن፣ ለማን ነው የምንመካከረው ሲሉ፣ قال ነቢያ አሉ፣ لله ለአላህ፣ لله ለአላህ፣ لله ለአላህ። ለአላህ መመካከር ማለት ምንድን ነው? ያዘዘውን በመስራት ለአላህ ምንድን ነው ያዘዘውን እንሰራለን፣ የከለከለን እንከለከላለን፣ እመኑ ብሎ ያዘዘንን ሁሉ እናምናለን፣ እንድናምን የተጠየቅነው እናምናለን። ልክ እንደዚህ እያደረግን ይሄ ወደ በአላህ ጋር መመካከር ማለት ይሄ ነው ማለት ነው። በሱ መመካት፣ በሱ መመካት፣ እሱን መውደድ፣ እንደዚህ የመሳሰሉት ምንድን ናቸው? ከአላህ ጋር መመካከር ማለት ይሄ ነው። አሊሞች ሲያብራሩት ከአላህ ጋር መመካከር ማለት ይሄ ነው ማለት ነው። ሁሉንም የእስልምና እንትኖችን ማሳየት፣ የእስልምና ነገሮችን ማሳየት፣ ይሄ ከአላህ ጋር መመካከር ነው ማለት ነው። ወሊኪታቢሂ ከመጽሐፉ ጋር ማለት ደግሞ የአላህ ንግግር ነው ብላችሁ ማመን። ለምሳሌ የአላህ ንግግር ነው ብሎ ማመን፣ ኪታቡ የአላህ ኪታብ የአላህ ንግግር ነው ብሎ ማመን። እሺ፣ 5 ደቂቃ ነው የቀረን፣ ይቅርታ። Okay፣ ኡስታዝ አለው ኢትዮ። አዎ፣ እንትን class ኡ ሊያልቅ ነው በ5 ደቂቃ ሲለኝ extend አድርግኩትኝ ለ30 ደቂቃ። ከሰራ በቃ አያስፈልግም ማለት ነው ሌላ class። እሺ። ስለዚህ ለመጽሐፉ መመካከር ማለት ምንድን ነው? እሺ፣ እንቀጥላለን። ካቋረጠባችሁ ሁላችሁ ማለት ነው 5 ደቂቃ ብሏል። እንዲራዘም ጠያቄ መጥቷል፣ አራዝመነዋል። ከሰራ በዚሁ እንቀጥላለን። ካልሰራ ኡስታዝ የላከውን በዛኛው link ትከፍቱታላችሁ ማለት ነው ኢንሻአላህ። لله ለአላህ ነው ማለት እንደ ጨርሰ ነው። ولكتابه ለመጽሐፉ ማለት ደግሞ ምንድን ነው? ሁሉም መጽሐፉ ላይ የመጣው ከቁርአን ከምን የመጣው ሁሉ የአላህ ንግግር ነው ብለን ማመን አለብን። የአላህ ንግግር ነው ብለን እናምናለን። የተናገረው ንግግር የአላህ ንግግር ነው ብለን የአላህ የተናገረው ነው። እዛ ውስጥ ያሉ ንግግሮች ሁሉ እውነት ናቸው ብለን እናምናለን። የተናገረው ንግግር ሁሉ እውነት ነው ብለን እናምናለን። የታዘዘውን ትእዛዝ እንሰራለን። እዛ መጽሐፉ ላይ ያሉትን የተከለከልነውን እንከለከላለን። ይሄ ነው ማለት ነው በመጽሐፉ ማለት ነው። ለሱ መከላከል፣ ለሱ ማክበር እንደዚህ አለው። ወሊረሱሊሂ ለመልእክተኛው ለነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው እናምናለን ማለት ነው። የአላህ ያስተጋባል። እስቲ